አቤት ወንድ ልጅ! እኔ እኮ ለወንድ ልጅ ደንታ የሌለኝ ለዛ ነው። የምሬን ነው የምላችሁ። የቲክቶክ ወደኋላ ልጠቀም ስል ግማሽ አጥንቴ እንዳይታይ። የቲክቶክ ሚዲያ ላይ ያሉ ሰዎች አስጠንቅቄ ነው አስረግጬ ነው ምነግርክ እንደሚሉ እኔ ወንዶችን በተፈጥሮ በቃ ደንታ አይኖረኝም ማለት ነው። የምሬን ነው የምላችሁ። አያችሁ፣ በቃ ወንድ ልጅ የሚፈልገውን ነገር ካገኘ በኋላ እንደዚህ ነው ማለት ነው። ሁላችንም፣ እሷ ብቻ አይደላችሁም። አሁን እናንተም ከጎናችሁ ላይ የያዛችሁ ማን ነው ብላችሁ አስቡ። ሰላም ሰላም፣ እንዴት ናችሁ? ሰላም ሳልላችሁ ወደ ወሬ የገባሁት ቪዲዮ መልሼ አይደለም ወደ ኋላ። በነገራችን ላይ so ወደ ኋላ ስመልስም ምናምን ስልም ታቆኛላችሁ። ዛሬ ትንሽ ስለደባበረኝ ነው። በዩኒፎርሜም ነው የመጣሁት። I don't care፣ ሸቃላ ነኝ። مافي شي مشكلة። ከተጠራው በእንደዚችም እየሮጥኩኝ ስለምወጣ مافي مشكلة ማለት ነው። ሰላማችሁ በያላችሁበት ቦታ ሁሉ ይብዛ። ለቻናሌ አዲስ የሆናችሁ ካላችሁ ቤተሰብ መሆናችሁን አትዘንጉ እያልኩኝ ዛሬም ደግሞ ተመልሼ መጥቻለሁ። ሴት መሆናችንን ብዙ ሰዎች እየጠላችሁ አይደለም? እስቲ ከኔ ጋር ጭምር አዎ የምትሉት comment ላይ አዎ ብቻ ጻፉ ማለት ነው። አዎ ብቻ ሶስት ፊደሏን። እና እኔ ብዙ ነገሮችን ሚዲያ ላይ ይሄ እንዲሆኑ ካደኝ፣ አረገዘ፣ አስረገዘኝ፣ እንዲሆነኝ እንዲሆነኝ እየተባለ በጣም በቃ ወንዶች normal እየሆኑ መጥተውብኛል ራሴ ላይ ማለት ነው። ምክንያቱም ምንድን ነው normal ሆኖ እንዴት ልትሉኝ እንዳትችሉ ማለት ነው። Normal ስላችሁ የሆነ የሆነ እንዴት ልንገራችሁ፣ ማንም ይመጣል፣ ማንም ይሄዳል። ወንድ ልጅ በየትኛውም መንገድ ቢመጣ so ለሚፈልገው ነገር ብቻ ነው የሚመጣው አይነት ነገር እያልኩኝ ነው። ምክንያቱም so እኔ ላይ ባይደርስብኝም እህቶቻችን ላይ ደረሰ ማለት እኛ ላይ ደረሰ ማለት ነው። በሌላ ሰዎች ላይ ሆኖ ለሚማሩ ሰዎች ብልህና ብልጥ ናቸው ይባላል። ከሰው ህይወት የሚማር ሰው ማለት ነው። እኔ አማርኛ ስለሚያስቸግረኝ ነው እንዲህ እንዲህ እያረኩኝ ማውራ። አማርኛ ሁላችንም ሊወክል ስለሚችል ነው ማለት ነው። ሌላ ቋንቋዎችም ለምንችል ሰዎች ቀላል ነው፣ ለማይችለው ሰው ደግሞ እኔ አሁን አማርኛ እንደሚጨንቀኝ ለሌላ ሰው ደግሞ ሌላ ቋንቋ ጨንቆ ይችላል፣ እኛ የምንችለው ማለት ነው። እና አንዳንድ ጊዜ ወንዶች የተጣለ ነገር ሲያነሱበት አይወዱም ይባላል። አሁን ላይ ደግሞ more አንድ ሴት ትዳር ልትመሰርት አስባ ቢሆን እንኳን በዙሪያ ያለውን ፍቅረኛ ምን ይሁን ምንም የምታምነው ነገር የለም። አብዛኛው ጊዜ ካለፉ ህይወቶች የማይማር ሰው ደደብ ነው ብዬ ነው የማስበው። እንዴ የዛ ሰው ህይወት ላይ ሆነው አንቺ ህይወት ላይ ምን ያስመጣዋል ልንል እንችላለን። ግን ለመጠንቀቅ ኃይል ብትለማመዱበት የተሻለ ነው። እቺ እህታችንን በነገራችን ላይ ተጠንቀቂ፣ አይሆንሽም ብለን ነበር። እንደውም ቲክቶክ ላይ አይሆንሽም፣ እንደገና ትጎጃለሽ አለን። ግን ከመጎዳት ወደኋላ አላለችም። ሁለቱም ሰዎች የየራሳቸውን ሀሳብ ተናግረዋል። ሰውየው ምንድን ነው ብለው ባሏ ወይም ፍቅረኛዋ በሃይማኖት ዙሪያ ላይ እኔ ስዕል ላይ ምስል ላይ የሆነ የሚለጠፍ አይነት ነገር ላይ አልሰግድም ወይም አላምንም ብላለች ነው የሚለው። እሷስ ምንድን ነው የምትለው? እሱ እኮ እቺ ስዕል ላይ አልሰግድም ያለችውን እሷ ብላ እንኳን እሱ ለሃይማኖት ግድ ያለው ቢሆን እችን አማርኛ አስተካክሎ መጠቀም ይችል ነበር። አንዳንድ ጊዜ አንዳንድ ሰዎችን የወረደ የዘቀጠ እናደርጋለን ብለን የራሳችንን ሃይማኖት የራሳችንን ነው የምንለውን ነገር እናንቋሽሻለን። እሱ እዚህ ጋር የተጠቀመውን ቃል አስተካክሎ መናገር ይችል ነበር። አስተሳሰቡን አስባችኋታል? እዛ ጊዜ እኔ እሱን አይቼ ነው እንደው ይሄ ልጅ ደደብ ነው ብዬ ተውኩት ማለት ነው። ምክንያቱም እዚህ ጋር እሷ ምንድን ነው ያለችው? ስዕል ላይ ስዕል ላይ ወይም ፎቶ ላይ አልሰግድም ብላለች የሚለውን እንኳን የስዕል አዳኞች ብሎ ማስተካከል ይችል ነበር። ድድብናውን አስብበት። ይህንን ቃላቶችን ሌላ ሰው ወይም የሌላ እምነት ተከታይ ወይም ሌላ ሰው ወስዶ እንደሚናገር ድሮም ሰው ያወራል፣ ቢያወራም እንደሚስፋፋ የምናደርገው ራሳችን ነን ማለት ነው። አንድ ቃልን አስተካክለን መናገር ያለብን ራሳችን ነን ማለት ነው። እዛ ጋ እኔ በጣም ነው እሱ ለሃይማኖቱ ራሱ እኔ እንጃ ምን ከባድ ነው ብቻ ለመናገር። ሲቀጥል ወደ እሷ ስንመጣ ደግሞ እሷ ምንድን ነው ያለችው? ስለማገጠብኝ፣ cheat አረገብኝ ማለት ከሌላ ሴት ጋር አገኘሁት እኔን ቤት አስቀምጦ። በነገራችን ላይ በዚህ አጋጣሚ ማውራትና ማውራት ምፈልገው ነገር ምንድን ነው የምትሉት? ከዚህ በፊት በየትኛውም ህይወት ውስጥ ላይ ሆናችሁ ልጅ ወልዳችሁ ሊሆን ይችላል። ግን ከዛ በኋላ የሚመጡት እናንተ ሀብት ከዛ በኋላ መጥቶ ሊሆን ይችላል፣ ምንም መጥቶ ሊሆን ይችላል። ከዛ በኋላ መምረጥ ያለባችሁ ለእናንተ ባል የሚሆን ብቻ ሳይሆን ከጎናችሁ እኮ ሌላ ህይወት አለ፣ ልጅ ቢባል ማለት ነው። ልጅ ደግሞ የእሱ ልጅ አይደለም። ልጁ የእሱ ልጅ አይደለም። በዚህ ዘመን ላይ የእሱ ልጅ እንኳን ለምሳሌ 16፣ 13፣ 14 ላይ አመት ላይ ያለችውን ሴት ልጅን አባት ላይ ጥሎ ማውጣት ምን ያህል ከባድ እንደሆነ አስቡበት። ስለዚህ ከኋላ ላለው ለልጄ ይሄ የሚመጣው ሰው አባት ይሆናል ብለን ማሰብ አለብን። ለሌላ ሰው ላይ የተወለደ ልጅ ለልጃችሁ አባት ከሆነ ለልጁ ለራሱ ልጆችም አባት መሆን ይችላል ማለት ነው። አንድ ጊዜ ትዳር መስርተን ልጅ ከተፈጠረ በኋላ ቀጥሎ የሚመጣ ህይወት ይቀጥላል። አዎ ይቀጥላል በደንብ። ግን ወደ ህይወታችን የምናስገባውን ሰው መለየት አለብን። ለራሳችን ለህይወታችን ዛሬ ገብቼ ካልተሳካልኝ ወጣለሁ ብላችሁ አይደለም መግባት ያለባችሁ። ከኋላ ሌላ ህይወት አለ። በእናንተ life ላይ አብሮ የሚሄድ ሌላ ሰው አለ። ስለዚህ ለልጄ ይሄ ሰው ይሆናል ወይ ብላችሁ ማሰብ አለበት። የመጀመሪያው እንዴት ነው የተጎዳችሁ? የመጀመሪያችሁን ቁስል ሳትፈወሱ፣ የመጀመሪያችሁን ቁስላችሁን ሳታክሙ ሌላ ቁስል የምትደግሙ እህቶቼ ደግሞ ለእናንተ ነው ማለት ነው። ቀድማችሁ ቁስላችሁን አሻሩት፣ ቁስላችሁ ይዳን። ከዛ በኋላ ሌላ ቁስል ይመጣል ማለት ነው። አሁን ይች ልጅ ልጅ አላት። 18 ዓመት እኮ እስካሁን አልሞላትም ልጅቷ። 18 ዓመት ሳይሞላት ልጅ አላት። ያው እሷ ተደፍራ ነው የወለደችው። እሱ አላቅም፣ ግን ሁለተኛ ወዳና ፈቅዳ ከገባ መለየት አለበት። እሷ እኮ ጎበዝ ብትሆን እስከ 18 ዓመት ድረስ አላገባም ብትል እስከዛ ልጇን ጥንቅቅ አርግታ ብታሳድግ ምን ነበር? ልጅ ናት። ልጅነት ሁሉንም ነገር ያደርጋል። ጓደኞቼ ይህንን ላወራ ነው የመጣሁት። ሀሳብ ካላችሁ comment ላይ ጻፍ፣ ከሌላችሁም አለፍ። ስለነበረን ቆይታ አመሰግናለሁ።
ቢያምም ጨክነሽ መሄድ ግድ የሚሆንብሽ ጊዜ አለ። መገኘትሽ ተራ ነገር የሆነበትን ሰው እንዴት ስለመኖርሽ ልታስረጂው ትችያለሽ? ስፋትሽ ምን ያህልና የት ድረስ እንደሆነ እስክትሄጂ ድረስ ያልገባውን ሰው እሱን በመፈለግ ምን እየሆንሽ እንደነበር በምን አይነት ቃል ልትገልጭለት ትችያለሽ?